ወትሮም ውጥረትና ሁካታ በማያጣው በአፍሪካ ሰማይ ስር አንዴ የመፈንቅለ መንግስት ሙከራ፣ ሌላ ጊዜ ደግሞ ከተፈጥሮ አደጋዎች ባሻገር የሰው ሰራሽ የእርስ በርስ ግጭቶች እየተከሰቱ አያሌ ውድመቶችን ማስከተላቸው ሳያንስ ለንጹሐን ዜጎች ህልፈትና አካል ጉዳት ብሎም ለቀዬ መፈናቀል የዳረጉ ግጭቶች እዚህም እዚያም እየተበራከቱ የአፍሪካን የሸክም ቀንበር እያከበዱ መቀጠላቸው ገሃድ ከወጣም ሰነባብቷል ሲል አፍሪካን ኒውስ ሰፊ ሐተታውን አሰራጭቷል። በአንድ ወቅት በሰሜን ምስራቃዊ የአህጉሪቱ ክፍል በሱዳን ምድር በሁለቱ የጦር ጀነራሎች የስልጣን ጥማት መነሻ በተቀሰቀሰው ጦርነት በቀጠናው ሽብር እንዲነግስ ማድረጉም አይካድም። በሱዳን ለተከሰተው ችግር እልባት ሳይገኝ ከሰሞኑ ዳግም በማዕከላዊ አፍሪካ በዲሞክራቲክ ሪፐብሊክ ኮንጎ ቀጠና በሩዋንዳ መንግስት እንደሚደገፉ የሚነገርላቸው የኤም 23 አማጽያን ባስነሱት ግጭት በርካቶች መሰደዳቸው ተነግሯል። በየጊዜው በአፍሪካ በሚከሰቱ ግጭቶች ሳቢያ ከሚደርሰው ሕይወት መጥፋት ባሻገር 18 ቢሊዮን ዶላር ገደማ የሆነ መዋለ ንዋይ እንደሚጠፋ በርካታ ጥናቶች አባሪ ሆነው እየተሰራጩ ይገኛል። ከሰሞኑም በማዕድን ሀብት ጸጋው የበርካታ ምዕራባውያን ሀገራት የአይን ማረፊያ የሆነውን በዲሞክራቲክ ሪፐብሊክ ምስራቃዊ ክፍል የጎማ ግዛትን የተቆጣጠረው የኤም 23 አማጺ ቡድን ወደ ዋና ከተማዋ የሚያደርገውን ጉዞ እያጠናከረ መቀጠሉ ተሰምቷል። በዚህም አማጺ ቡድኑ እያካሄደ የቀጠለውን ጥቃትና ያደረሰውን ውድመት ተከትሎ እርምጃ እንዲወሰድ የጠየቁ ተቃዋሚዎችም በዋና ከተማዋ ኪንሻሳ በሚገኙ በርካታ የውጭ ሀገራት ኤምባሲዎች ላይ ጥቃት ማድረሳቸውን አልጃዚራ ማለዳ ላይ ይዞት በወጣው ሰፊ ዘገባው አሰራጭቶታል። በፈረንሳይ፣ በቤልጅየም፣ በሩዋንዳ፣ ኡጋንዳ፣ በኬንያና አሜሪካ ኤምባሲዎች ላይ በርካታ ቁጥር ያላቸው ሰልፈኞች ጥቃት ማድረሳቸው የተገለጸ ሲሆን ተቃዋሚዎቹ ጎረቤት ሀገር ሩዋንዳ ለአማጺ ቡድኑ ድጋፍ ትሰጣለች ባሉት የውንጀላ ክስ መነሻ የኪጋሊ ኤምባሲን ጨምሮ ሌሎች በድጋፍ አሰጣጡ ላይ ቀጥተኛ ተሳትፎ አላቸው ባሏቸው ሀገራት ኤምባሲዎችና ቆንስላዎች ላይ ያነጣጠረ ጥቃት ማድረሳቸው ሲነገር ዓለም አቀፉ ማህበረሰብም የአማጽያኑን ድርጊት በአንድ ጎራም የተቃዋሚዎቹን ድርጊትም በሌላ በኩል አውግዞታል። በአፍሪካ ምድር የተቀባይነት መጠኗ ከጊዜ ወደ ጊዜ እየቀነሰ የመጣው ፈረንሳይ በውጭ ጉዳይ ሚኒስትሯ በኩል በኤምባሲዎች ላይ የተፈጸመው ጥቃት ተቀባይነት የሌለው መሆኑንም ገልጻለች። ፖሊስ ተቃዋሚዎችን ለመበተን አስለቃሽ ጭስና አድማ በታኝ ያሰማራ ሲሆን የጎማ ከተማም ጎማ እየተቃጠለባት አምሽታለች። የውጭ ጉዳይና የዲያስፖራ ጉዳዮች ሚኒስትር የሆኑት ሙሳሊያ ሙዳቫዲም በዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ ኤምባሲዎች ፊት የተቀሰቀሰው ሁካታና ብጥብጥ በእጅጉ አሳሳቢና ቀጣይ አስቸኳይ እልባት ሊሰጠው የሚገባ ጉዳይ ስለመሆኑ ገልጸዋል። ነገር ግን የሀገሪቱ የኮሚኒኬሽን ሚኒስትር ፓትሪክ ሙያያ ተቃዋሚዎቹ ሰላማዊ ሰልፍ እንዲያደርጉ መፍቀዱን ቢገልጽም ዓለም አቀፍ እውቅና በተሰጣቸው ኤምባሲዎችና ቆንስላ ጽሕፈት ቤቶች ላይ ከሚያደርሱ ጥቃት እንዲቆጠቡ ሲሉ ማሳሰባቸውን የመረጃ ምንጩ ገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በዲሞክራቲክ ሪፐብሊክ ኮንጎና በሩዋንዳ መንግስታት መሃል የተቋረጠው ግንኙነትና በሀገራቱ መሃል የተፈጠረው ውጥረት አስቸኳይ እልባት ሊሰጠው እንደሚገባም አሳስበዋል።